ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ቁጥር 3። እግዚአብሔር አምላካችን በረዳን መጠን ለጥቂት ደቂቃዎች በዚህ የእግዚአብሔር ቃል መነሻነት እንነጋገራለን ማለት ነው። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። በተለይም በዚህ ዘመን ጠላት እንድንበተን አዋጅ ባወጀበት ዘመን፣ ጠላት እንዳንሰበሰብ አዋጅ ባወጀበት ዘመን፣ መበተናችን በሚፈለግበት ዘመን፣ መቀነሳችን በሚፈለግበት ዘመን እንዲህ አብዝቶ በምልአትና በድምቀት ሊባርከን ሊያስተምረን የሰበሰበን ቅዱስ አምላካችን እግዚአብሔር ነውና ክብርና ምስጋና ይድረሰው እግዚአብሔር ልጆች። ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህን ቃል እስኪ ሁላችሁም በሉት። መንግሥተ ሰማያት ቀርባለችና በሉ፣ ንስሐ ግቡ። ምን ቀርባለችና? ምን ቀርባለችና? መንግሥተ ሰማያት ቀርባለችና ምን በሉ? ንገሩን፣ ምን በሉ? አዎ፣ ይህ ቃል በቤተ ክርስቲያናችን ዕለት ዕለት የሚታወጅ ነው። ዕለት ዕለት የሚሰበክ ነው። ዕለት ዕለት የሚነገር ነው። ካህኑ ወንጌል ለማንበብ ሲወጣ በቅዳሴው መካከል ነዋ ወንጌለ መንግሥተ ሰማያት፣ የእግዚአብሔር የመንግሥቱ ወንጌል ቀርባለችና፣ ተገልጣለችና፣ ተከፍታለችና ንስሐ ግቡ እያለ ያውጃል። ግን የእግዚአብሔርን የአዋጅ ቃል ሰምተን ስንቶቻችን ንስሐ ገብተን በንስሐ ታንጸን ታጥበን ተሰርተን ለእግዚአብሔር ዝግጁዎች እንደሆን ራሳችንን እንጠይቀው። እግዚአብሔር ልጆች፣ ወደድንም ጠላንም ንስሐ ለእኔና ለእናንተ የተሰጠ የእግዚአብሔር ትልቁ የመዳን ስጦታ ነው። የበረከት ስጦታ ነው። የመዳን ስጦታ፣ የመዳን በራችን የሚከፈትበት፣ ወደ ክርስቶስ እቅፍ ለመግባት የሕይወታችን በር የሚከፈትበት ንስሐ የእግዚአብሔር ስጦታ ነው። ስለዚህ ይገርማችኋል፣ ይህንን ቃል ለመጀመሪያ ጊዜ ያወጀው መጥምቀ መለኮት ማን ነው? ቅዱስ ዮሐንስ ነው። ይገርማችኋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ራሳችሁን ታጠቡ፣ ራሳችሁን ቀድሱ፣ ነፍሳችሁን አንጹ ብሎ ለመጀመሪያ ጊዜ በዓለም ይህ ቃል እንዲታወጅ የተናገረ የገለጠ የኔና የእናንተ የበረከት አባት መጥምቀ መለኮት ቅዱስ ዮሐንስ ነው። ምስጋና ይድረሰው አባታችን። አዎ፣ ይገርማችኋል። መጥምቀ መለኮት ቅዱስ ዮሐንስ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ መጸነሱ ማስረጃ፣ ማጣቀሻ፣ መገለጫ የሆነለት ሰው ነው። አዎ፣ እመቤታችን የጌታችን መጽነስ አንዱ ካመነችበት ምስጢር የዮሐንስ መጸነስ ነበረ። ኤልሳቤጥ ዘመድሽ እንኳን በስተርጅናዋ ጸንሳለች ነበር የተባለችው። ይህንን ቃል ሰምታ ወደ እነ ኤልሳቤጥ ጎጆ መጣች። እመቤታችን ድንግል ማርያም ወደ እነ ኤልሳቤጥ ቤት መጣች። መጥታም ኤልሳቤጥን ተሳለመቻት ይላል። ያን ጊዜ መጥምቀ መለኮት ቅዱስ ዮሐንስ የ6 ወር ጽንስ ነበረ። የእመቤታችን የድንግል ማርያም የሰላምታዋን ድምፅ ሲሰማ በማኅፀን ዘለለ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። በማኅፀን ዘለለ። ተመልከቱ፣ የ6 ወር ጽንስ ነው። የ6 ወር ሽል ነው። የ6 ወር ቅሪት ነው። ግን ለድንግል ማርያምና ለጸነሰችው ለኢየሱስ ክርስቶስ በማኅፀን ዘሎ ሰግዶ አመሰገናቸው ይላል። ምስጋና ለቅዱስ ስሙ ይሁን። የእግዚአብሔር ልጆች፣ አዎ፣ ልክ ለመጸነሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ የጠፋውን የሰው ልጅ ሰው ለማድረግ በተገለጠበት ዘመን በ30 ዘመኑ ሊጠመቅ መንፈቅ ሲቀረው፣ አዎ ቅዱስ ዮሐንስ 30 ዓመት ከመንፈቅ ሲሆነው ጌታችን ኢየሱስ ክርስቶስ ደግሞ መንፈቅ ሲቀረው ተቀድሞ መጣ ይላል። ወበውእቱ መዋዕል በጽሐ ዮሐንስ መጥምቅ እንዘ ይሰብክ በገዳመ ይሁዳ። በዚያ ዘመን ነው የሚለው፣ በዚያ ወራት፣ በዚያ ጊዜ መጥምቀ መለኮት ቅዱስ ዮሐንስ በገሊላ አውራጃ የእግዚአብሔርን ቃል ከፍ ባለ ድምፅ እየተናገረ መጣ፣ እየተናገረ ደረሰ ይላል። በዚያ ዘመን የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት ዘመን ማለት ነው። ለጌታችን ለኢየሱስ ክርስቶስ መንፈቅ ሲቀረው እንዲሁም ደግሞ መጥምቀ መለኮት ቅዱስ ዮሐንስ 30 ዓመት ከ6 ወር ሲሆነው በዚያ ዘመን ቅዱስ ዮሐንስ የእግዚአብሔር ቃል እየተናገረ ከእግዚአብሔር ሰምቶ ከእግዚአብሔር ተልኮ ለእግዚአብሔር መንገድ ጠራጊ ሆኖ መጣ ይላል። ክብርና ምስጋና ለስም አጠራሩ ይሁን። መንገድ ጠራጊ ሆኖ፣ ለክብሩ መንገድ ጠራጊ ሆኖ፣ የብርሃን ሰባኪ ሆኖ በዚያ በጨለማው ዘመን ቅዱስ ዮሐንስ ብርሃን ሆኖ ተገለጠ። ምስጋና ይድረሰው አባታችን፣ ብርሃን ሆኖ ተገለጠ። የቅዱስ ዮሐንስ ልጆች ጨለማ ለሆነው ሕይወታችሁ ብርሃን ሆኖ ይገለጥላችሁ። ብርሃን ሆኖ መጣ። የብርሃን ጮራ ፈንጣቂ ሆኖ መጣ። የብርሃን ገላጭ ሆኖ መጣ። መጥቶም ቅድም በመግቢያ ላይ ያልኳችሁ ለመጀመሪያ ጊዜ በዚህ ዓለም የተነገረውን የእግዚአብሔርን ቃል ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት በልጅነት፣ ልጅነት በሃይማኖት ልትሰጥ፣ መንግሥተ እግዚአብሔር በልጅነት፣ ልጅነት በሃይማኖት ልትገለጥ ቀርባለችና ንስሐ ግቡ። የበደላችሁ ይቅር በሉ፣ የቀማችሁ መልሱ፣ ነፍስና ሥጋችሁን አስታርቁ እያለ መጥምቀ መለኮት ቅዱስ ዮሐንስ የብርሃኑን አዋጅ ያውጅ ጀመር። የመዳኑን አዋጅ ያውጅ ጀመር። የክርስቶስን የምስራቹን ዜና ያውጅ ነበር። ለእኔና ለእናንተም የምስራቹን ዜና ያሰማን ቅዱስ ዮሐንስ የምስራቹን ያሰማቸው ጀመር። እግዚአብሔር ልጆች፣ አዎ ቅዱስ ዮሐንስ እውነትን መግለጥ ጀመረ። እውነትን መተርተር ጀመረ። ስለ እውነት ቆመ ቅዱስ ዮሐንስ። ገርማችኋል። ቅዱስ ዮሐንስ አላውያን ነገሥታት በበዙበት፣ የአማንያን በበዙበት፣ ጨለማ በነገሰበት ማንንም ሳይፈራ ለማንም ሳያዳላ እውነቱን እውነት ሐሰቱን ሐሰት ብሎ ይናገር ነበረ፣ ይናገር ነበረ። ቅዱስ ዮሐንስ ይህን የሚናገረው ሹመት ሽልማት ፈልጎ አይደለም፣ ዝና እውቅና ፈልጎ አይደለም። ከዚህ ዓለም የሚፈልገው አንዳች ነገር የለም። በዚህ ዓለም ነገር ያለው የሚያስፈልገው ለዓለማዊ ነው። እሱ መንፈሳዊ ነው። እሱ የእግዚአብሔር ሰው ነው። አዎ ይገርማችኋል። እሱ ባህታዊ ነበረ፣ ባህታዊ ነበረ። ልብሱ የግመል ጠጉር፣ የሚታጠቀው ጠፍር፣ የሚመገበው ደግሞ የበረሃ ማር ነበረ። ከዚህ ዓለም ነገር የሚፈልገው አንዳች ነገር የለም። ቅዱስ ዮሐንስ የላመ የጣመ እየበላ የሞቀ የደመቀ እየለበሰ አላደገም። ያደገው በበረሃ ድምፀ አራዊትን ጸባ አጋንንትን ታግሶ የእግዚአብሔርን ድምፅ እየሰማ ነው። ክብርና ምስጋና ለስም አጠራሩ ይሁን። አዎ የበረሃ አባት ነው። የበረሃው መናኝ ነው። እውነተኛው መናኝ፣ እውነተኛው ባህታዊ ቅዱስ ዮሐንስ ነው። ትወዱታላችሁ? የምትወዱት እጃችሁን አሳዩኝ። ከፍ አድርጉት እጃችሁን ለስሙ፣ ለክብሩ፣ ለአማላጅነቱ፣ ለፈዋሽነቱ፣ ለበረከቱ እጃችሁን ከፍ አድርጉት። የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች ብፁዕ አባታችን እየባረኩት ነው። አዎ የበረሃው መናኝ፣ የበረሃው አባት፣ የጥምቀት አባት፣ የንስሐ አባት፣ የበረከት አባት ቅዱስ ዮሐንስ በረከቱ ልዩ ነው። ምልጃው ልዩ ነው። ፈዋሽነቱ ልዩ ነው። ጸጋው ልዩ ነው። አመስግኑት የዮሐንስ ልጆች። በበረሃ በወግ በማዕረግ አላሳደጉትም። ዮሐንስን ያሳደገው እግዚአብሔር። ማነው ያሳደገው? ማነው ያሳደገው? ይገርማችኋል። እንስሳት እየታዘዙለት፣ የበረሃ እንስሳት ወተታቸውን ለሰው የማይሰጡ ለእርሱ እየሰጡት እየታዘዙለት፣ እግዚአብሔር ስላዘጋጀለት፣ እግዚአብሔር ስለመረጠው የማይታዘዘው እየታዘዘለት ቅዱስ ዮሐንስ በበረሃ ለእግዚአብሔር ናዝራዊ ሆኖ፣ ለነፍሱ ናዝራዊ ሆኖ፣ ለመንግሥተ ሰማያት ናዝራዊ ሆኖ ለእኔና ለእናንተ የበረከት አባት ሆኖ አደገ ነው የሚለው። ምስጋና ይድረሰው አባታችን። አዎ፣ ታዲያ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ራሳችሁን አዘጋጁ እያለ የንስሐውን አዋጅ ሲያውጅ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ አካባቢ በብዛት ሰዎች እየመጡ የንስሐ ጥምቀት ይጠመቁ ነበረ። ወያጠምቆሙ እንዘ ይትአመኑ ኃጣውኢሆሙ ይላል። ኃጢአታቸውን በደላቸውን እየተናዘዙ ለእግዚአብሔር ለቅዱስ ዮሐንስ እየተናገሩ የበረከት ጥምቀት ያጠምቃቸው ነበረ። ለፍጽምት ጥምቀት የሚያበቃ ጥምቀት፣ ለተአምኖ ኃጣውእ የሚያበቃ ተአምኖ ኃጣውእ እያደረገ ስርየት ያደርግላቸው ነበረ፣ ይባርካቸው ነበረ፣ ይቀድሳቸው ነበረ ይላል ቅዱስ ዮሐንስ። ሁላችንንም ይባርከን ይቀድሰን። ይባርካቸው ነበር፣ ይቀድሳቸው ነበር። ይልቁንም ይገርማችኋል፣ ከሰዱቃውያንና ከፈሪሳውያን ወገን የሆኑ ራሳቸውን በትዕቢት የኮፈሱ፣ ከኛ በላይ ሰው የለም፣ ከኛ በላይ ሰማይ የሚሉ መልካቸውን ለውጠው ልብሳቸውን ቀይረው ወደ ቅዱስ ዮሐንስ ይመጡ ነበረ። ምንድን ነው የሚያስተምረው? ምንድን ነው የሚናገረው? ምንድን ነው የሚለው እያሉ ወሬ ፍለጋ ይመጡ ነበር። ዛሬም እኮ ወሬ ፍለጋ እኮ የሚመጣ ብዙ አለ እኮ። ምን ይኖር ይሆን ዮሐንስ? ምን ይባል ይሆን? ምንድን ነው እዚያ የሚያከብሩት? ምንድን ነው እዚያ ሄደው በእምነቱ በጸበሉ ተፈወስን ዳንን የሚል እኮ ሊኖር ይችላል። ወዳጄ፣ ዮሐንስ ማጥመቅ የጀመረው ዛሬ አይደለም። ከዛሬ 2000 ዓመት በፊት አጥማቂ ነበረ። ክብርና ምስጋና ለስም አጠራሩ ይሁን። ከዛሬ 2000 ዓመት በፊት፣ አዎ፣ የኔና የእናንተ አባት ቅዱስ ዮሐንስ መፈወስ የጀመረው፣ መባረክ የጀመረው፣ በጸበሉ መቀደስ የጀመረው ዛሬ አይደለም፣ ገና ድሮ ነው። ገና በብሕትውና ዘመኑ ነው። ዛሬም ባህታዊ ነው። ምስጋና ይድረሰው የእግዚአብሔር ልጆች። አዎ፣ ኃጢአታቸውን እየተናዘዙ ይጠመቃሉ። እነዚያም ደግሞ ወሬ ለቃሚዎች፣ ወሬ ፈላጊዎች ከሰዱቃውያንና ከፈሪሳውያን ወገን የሆኑ ምን ያደርግ ይሆን? እኛንስ ደግሞ ምን ይለን ይሆን እያሉ ልብሳቸውንና መልካቸውን ቀይረው ይመጡ ነበር የእግዚአብሔር ልጆች። ታዲያ ዮሐንስ ለሰው ፊት የማያዳላው መምህር ወመገሥጽ ዘኢያደሉ ለገጽ፣ ባለጸጋውን ባለጸጋ ነው ብሎ የማያፍረው፣ ድሃውን ድሃ ነው ብሎ የማይራራለት፣ ንጉሡን ንጉሥ ነው ብሎ የማያፍረው፣ እውነቱን እውነት የሚለው ቅዱስ ዮሐንስ፣ ኦ ትውልደ አራዊተ ምድር መኑ አመረክሙ ከመ ታምስጡ እመቅሠፍት ወእመንሱት ዘይመጽእ። እናንተ የእፉኝት ልጆች፣ እናንተ የእባብ ልጆች፣ እናንተ የክፋት ልጆች፣ እናንተ የጥፋት መንገድ አራማጆች ከሚመጣው መቅሰፍትና ጥፋት ታመልጡ ዘንድ ለንስሐ ልባችሁን ታዘጋጁ ዘንድ ማን ነገራችሁ? ማን መከራችሁ? ማን ወደዚህ እንድትመጡ ጋበዛችሁ? እያለ በእግዚአብሔር ቃል እውነት እውነቱን ይነግራቸው ነበረ ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ አዎ፣ እነሱም ይሽኮረመሙ ነበረ። የሚናገር ይጠፋቸው ነበረ። የሚመልሱ ሲጠፋላቸው ይጠፋቸው ነበረ። አዎ፣ እናንተ የእባብ ልጆች፣ ብዙ ምስጢር አለ፣ ወደዚህ አልገባም። እናንተ የእፉኝት ልጆች፣ አሁን ዘመኑ የንስሐ ነው። አሁን ዘመኑ ወደ እግዚአብሔር የመቅረብ ነው። ይልቁንስ ንስሐ ብትገቡ ይሻላችኋል፣ ንስሐ ግቡ ይላቸው ነበር የእግዚአብሔር ልጆች። ዛሬም ንስሐ እንድንገባ የተኛው ልባችንን ቅዱስ ዮሐንስ ይቀስቅስልን። አዎ፣ ንስሐ ግቡ፣ ግበሩ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ፣ ለንስሐ የሚሆናችሁን፣ ለሕይወት የሚሆናችሁን፣ ለበረከት የሚሆናችሁን በጎ የንስሐ ፍሬ፣ መልካም የንስሐ ፍሬ፣ ሕይወት የሆነ የንስሐ ፍሬ አፍሩ እያለ እነዚያን ሰዎች ይገሥጻቸው ነበር እግዚአብሔር ልጆች።
እነሱ ደግሞ ይሄን ሲላቸው ምን ይሉ መሰላችሁ? እንዴ ይሄ ሰው እንዴት በእኛ ላይ ይሄንን ቃል ይናገራል? እንዴት እኛን እንዲህ አድርጎ ይናገረናል? እኛን እንዴት በድፍረት ይናገረናል? እኛ እኮ የአብርሃም ልጆች ነን። እኛ እኮ የአብርሃም ወገኖች ነን። ለማንም ባሪያ አይሆንም። ማንም እንደዚህ ደፍሮ አይናገረንም እንዴ ብለው ፊታቸውን ያሳብጡ ነበረ። ጥርሳቸውን ያንቀጫቅጩ ነበረ። እሱ ደግሞ ቅጩን ይነግራቸው ነበር። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። ከመ ይክል እግዚአብሔር እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አእባን። ከፈለገስ እግዚአብሔር ለአብርሃም ከነዚህ ድንጋዮች፣ እናንተ ከቆማችሁባቸው ድንጋዮች፣ ከምታዩአቸው ድንጋዮች ለአብርሃም ዘር፣ ለአብርሃም ሰው፣ ለአብርሃም ልጅ ሊያስነሳለት እግዚአብሔር ይችላል ይላቸው ነበረ። ይችላል። እግዚአብሔር ምስጋና ይድረሰው። ይችላል እግዚአብሔር። የማይቻለው በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። በሰው ዘንድ የከበደው በእግዚአብሔር ዘንድ ቀላል ነው። አንድም እነርሱም በድንጋይ መስሎ እየተናገራቸው ነበረ። ድንጋይ ከባድ ነው፣ እናንተም ልባችሁ ለኃጢአት የከበደ ነው እያላቸው ነበረ። ድንጋይ ቀዝቃዛ ነው፣ እናንተም ለመንፈሳዊ ሕይወት ቀዝቃዛ ናችሁ ሲላቸው ነበረ። ድንጋይ ደረቅ ነው፣ እናንተም ለስነ ምግባር ለበጎ ነገር ጭንጫዎች ናችሁ ሲላቸው ነበር። እግዚአብሔር ልጆች፣ አብርሃም እስከወደደ፣ እግዚአብሔር ከፈቀደ ለአብርሃም ከነዚህ ድንጋዮች ልጅ ሊሰጠው፣ ልጅ ሊያስነሳለት፣ ሰው ሊያስነሳለት ይችላል ብሎ እግዚአብሔር አምላክ ይናገራቸው ነበረ። እንደውም በዚህ በማቴዎስ ወንጌል ምዕራፍ፣ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ከ40 ስትመለከቱ እግዚአብሔር ክርስቶስ እንዲህ ይላቸዋል፣ እውነት አርነት ነፃ ታወጣችኋለች ብሎ ለእነዚሁ ለአይሁዳውያን ይናገራቸዋል። እነርሱ ደግሞ ምን ይላሉ? ልክ አሁን እዚህ ጋር የተናገሩትን እኛ የአብርሃም ዘሮች ነን፣ እኛ የአብርሃም ልጆች ነን፣ ለማንም ባሪያ ሆነን አናውቅም ይላሉ። ለ430 ዘመን እንኳን በባርነት የኖሩበትን ሕይወት ረስተው ክርስቶስ ደግሞ እንዲህ ይላቸው ነበረ፣ የአብርሃም ልጆችስ ብትሆኑ ኖሮ የአብርሃምን ሥራ በሠራችሁ ነበረ። እናንተ ከሰይጣን ወገን ናችሁ፣ እናንተ ከሚያምኑት ወገን ናችሁ እያለ እውነት እውነቱን ይነግራቸው ነበር። የእግዚአብሔር ልጆች፣ የአብርሃም ልጆች ሆነን የአብርሃምን ሥራ እንድንሠራ እግዚአብሔር ይፍቀድልን። እግዚአብሔር በጎ ሕይወት ይስጠን። ይህም እያለ ይነግራቸዋል። አሁንም ይቀጥላል። እንደ ቀደመው ዘመን አይደለም። አሁን ብርሃን እየመጣ ነው። ሕይወት እየመጣ ነው። በረከት እየመጣ ነው። ምሳር በመጥረቢያው፣ መጥረቢያ በዛፍ ስር ተቀምጧል። በዛፍ ስር ተቀምጧል። በጎ ፍሬ የማያፈራ ዛፍ ሁሉ ከእንግዲህ በኋላ ይቆረጣል። መቆረጥ ብቻ አይደለም፣ ወደ እሳትም ይጨመራል፣ ይወረወራል እያለ ስለ መልካምነትና ስለ ክፉ ሕይወት እየመነዘረ እየዘረዘረ ቅዱስ ዮሐንስ ያስተምራቸው ነበረ። ለእኔና ለእናንተ መልካም መልካም የሆነ ሕይወት አምላካችን ያድለን፣ መልካም ነገር ያሰማን። ቅዱስ ዮሐንስ እንዲህ እያለ ይነግራቸው ነበር። የእግዚአብሔር ልጆች፣ አዎ፣ በጎ ፍሬ የማያፈራ፣ መልካም ፍሬ የማያፈራ፣ ኮምጣጣ የሚያፈራ፣ በጎ ያልሆነ ነገር የሚያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጨመራል። አሁን መንሹ በእጁ የሆነለት ስንዴውንና ገለባውን በራሱ የሚለይ፣ ስንዴውን ወደ ጎተራው የሚያስገባ፣ ገለባውን ደግሞ በማይጠፋ እሳት የሚያቃጥል በእናንተ መካከል አለ፣ በእኛ መካከል ቆሟል። በዳኝነቱ እንከን የለበትም፣ ሕጸጽ የለበትም። ለዳኝነቱ የሰው ማስረጃ የጽሑፍ ማስረጃ አያስፈልገውም። ሁሉን ቻይ ነው እርሱ እያለ ያመሰግነዋል። ምስጋና ይድረሰው የኛ ጌታ። እንዲህ እያለ ያስተምራቸው ነበረ። እንዲህ እያለ ይገስጻቸው ነበረ። ታዲያ ያን ጊዜ ምን አሉ መሰላችሁ? በሉቃስ ወንጌል ምዕራፍ 3 ቁጥር 3 ጀምሮ ተጽፏል። ምንተ ንግበር አሉ እነዚህ ሰዎች፣ ምን እናድርግ አሉ። ባለጠጎች ተሰብስበው መጡና ቅዱስ ዮሐንስን ምን እናድርግ፣ ምን እንስራ? የንስሐ ፍሬ አፍሩ ብለናል። ምን ብናደርግ የንስሐ ፍሬ እናፈራለን፣ የበረከት ፍሬ እናፈራለን፣ መንግሥቱን እንወርሳለን አሉት። ሁለት ያለው አንድ ይስጥ አላቸው። ስንት ያለው? ስንት ያለው? ሁለት ያለው። አዎ፣ ዘቦ ክልኤ ክዳናት የሀብ አሐደ። ሁለት ያለው አንዱን ይስጥ። እንዲሁም በሀብትም በንብረትም በገንዘብም ያለው ካለው ነገር ያካፍል አለ።
የምነግራችሁ አንድ ነገር አለ። እንደኛ ያሉ አገልጋይ አውደ ምሕረት ላይ ሲያስተምሩ በሉ እንግዲህ በአንድ ነገር እንግባባ ይላሉ። እሺ ይላሉ ታዳሚዎቹ። ሁለት ያለን አንዳንድ ስንመለስ ከቤታችን እንሰጣለን ብለው ያስተምራሉ። ባለቤታቸውም ለካ ከጎን ሆና ይህን ቃል ትሰማለች። አብራ ስትማር ቆይታ ወደ ቤት ትሄዳለች። እቤት ስትገባ አንድ የተሞነሞነ ጋቢ አለ። የኔ ቢጤ መጥቶ ስለ ማርያም ይላል። ያን ጋቢ አውጥታ ጅቡና አድርጋ ታለብሰዋለች። ካህኑ መጡ ቤት። ቤተ ክርስቲያን የለበሱትን ወለቅ አድርገው ሌላ ቀይረው መልበስ ፈለጉና ያኛውን ጋቢ አምጪልኝ አሉ። እንዴ ያኛውንም አሰጠሁት እኮ አሉ ባለቤት። ለምን እንዴ? ቅድም ስታስተምር ሁለት ያለው አንዱን ይስጥ ስትለን አልነበር እንዴ? ስለዚህ አንተ ይህን ስለለበስ እዚህ ያለውን ሰጠሁት አለችው። እንዴ እንዴ ታዲያ የኔን አልኩሽ እንዴ አሉ ይባላል። የኔን አልኩሽ ወይ? እንደዚህ ያለ ሳይሆን ሕይወት ሳይሆን ከሁላችንም የሚጠበቅ ይሄ እግዚአብሔራዊ ትእዛዝ ነው። አምላካዊ ትእዛዝ ነው። ዮሐንሳዊ ትምህርት ነው። ባለጸጎቹ መጥተው፣ እግዚአብሔር በሀብት ያበለጸጋቸው፣ በሀብት የቸራቸው ሰዎች መጥተው ምን እናድርጋሉ አሉት። ሁለት ካላችሁ አንዱን ስጡ፣ ያላችሁን አካፍሉ ብሎ ማካፈልን፣ ሰጥቶ መጽደቅን፣ አብልቶ ማጽደቅን፣ አጥቅሶ ማጽደቅን አስተማራቸው የእግዚአብሔር ልጆች። እንዲሁ ደግሞ ቀራጮች መጸባን መጡና ምን እናድርግ አሉት። ግብር ሰብሳቢዎች፣ ታክስ ሰብሳቢዎች ማለት ነው በዛሬው ጊዜ። እነሱ መጥተው ምን እናድርግ አሉት። ከተፈቀደላችሁ በላይ አትውሰዱ፣ የመጋረጃ መከንጃ፣ የላም መንጃ እያላችሁ የምታባብሉበት፣ የሰውን ሀብት የምትበዘብዙበት መንገድ ይቁምና ለመንግስትና ለመንግስት የሚገባውን ግብርና ታክስ ብቻ ውሰዱ። ድሃውን አታስለቅሱ፣ በድሃው ላይ ቀንበር አትጫኑ። የድሃን የፍርድን መጓደል ለእነዚያ ሰዎች እውነቱን ነገራቸው ይላል የእግዚአብሔር ልጆች። ሌሎች ጭፍሮችም መጡ፣ ድል አድራጊ ጭፍሮች፣ በእኛ አነጋገር የጸጥታ መዋቅር ማለት ነው። እነሱም እናድርግ አሉት። እናንተ ደግሞ በማንም ላይ ክፉ አታድርጉ፣ ማንንም በሐሰት አትወንጅሉ፣ ማንንም አትደብድቡ፣ በደመወዛችሁ ኑሩ፣ ያለን ይበቃናል ብላችሁ እግዚአብሔርን አመስግኑ አለ። ምስጋና ለእግዚአብሔር ነው። እግዚአብሔር ልጆች ተመልከቱ። ቅዱስ ዮሐንስ ነው ይሄን ያለው፣ በደመወዛችሁ ኑሩ አለ። በምናችሁ ኑሩ? በምናችሁ ኑሩ? በደመወዛችሁ ኑሩ፣ አትስረቁ። ሌብነት መጥፎ ነው። ሌብነት ወንጀል ነው። ሌብነት ኃጢአት ነው። ባለፈው ዘመን ደግሞ ሌብነት ኃጢአት ነው ሳይሆን ሌብነት ስራ ነው፣ መያዝ ግን ወንጀል ነው እየተባለ ሲተረክልን ነው። ሰምታችሁ ሰምታችሁ ምን ነበር ሲባል የኖር ነው? ሌብነት ምንድን ነው? ምንድን ነው? መያዝስ ስራ ነው ማለት እኮ ነው። ከተያዝክ ግን ምን ትባላለህ? ወንጀለኛ። እንዴት ያለ ቃል ነው እናንተ! ግራ ያጋባል እኮ፣ አስቸጋሪ ነው።
እንደ አይደለም ክርስቶስ፣ እንደ አይደለም ዮሐንስ የተናገረው። በማንም ላይ አትበድሉ፣ በማንም ላይ ግፍ አትፈጽሙ፣ ኃጢአት ወንጀል አትስሩ፣ በላባችሁ በደመወዛችሁ ሰርታችሁ ኑሩ። እግዚአብሔር የሰጠን ደግሞ ይበቃናል በሉ። በቃኝ ማለትን በሕይወታችሁ ተለማመዱ።
እግዚአብሔር እኮ ትንሹን የሚያበረክት ጌታ ነው ብሎ መጥምቀ መለኮት ቅዱስ ዮሐንስ ይናገራል። ምስጋና ይድረሰው አባታችን። አዎ።
እንዲህ እያለ ያስተምራቸው ነበር። እንዲህ እያለ ይናገራቸው ነበር። ታዲያ በእንዲህ ያለ ቃል ልባቸውን ሲመስጠው፣ ልባቸው ሲተረተር፣ ውስጣቸው ሲዋልል፣ ውስጣቸው ሲያረገርግ
ምን ይሉ መሰላችሁ? ይሄስ የእግዚአብሔር ቃል ይመስላል። ክርስቶስ ነው እንዴ? እግዚአብሔር ነው እንዴ? አምላክ ነው እንዴ? ፈጣሪ ነው እንዴ?
እያሉ ውስጣቸው ይዋልል ጀመረ ይላል።
ዮሐንስ ግን ምስክርነቱን ቀጠለ እንዲህ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ጀምሮ ተመዝግቧል። ቅዱስ ዮሐንስ መሰከረ አልካደም ነው የሚለው የእግዚአብሔር ልጆች።
መሰከረ አልካደም። ከኔ በፊት በአምላክነቱ የነበረው፣ ቅድመ ዓለም ከአባ ከአርያም ሲወለድ እናት ያላስፈለገችው፣ በአምላክነቱ በጌትነቱ ታምኖ የሚኖረው፣ ኋላም ደግሞ ከእመቤታችን ከድንግል ማርያም በዚህ ዓለም ሲወለድ አባት ያላስፈለገው፣ ከኔ በኋላ በሥጋ የተገለጠው የመጣው ከኔ በኋላ ይመጣል ያልኳችሁ እርሱ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን አመሰገነው፣ አከበረው ይላል። ምስጋና ለስም አጠራሩ ይሁን። አዎ፣ ኦሪት በሙሴ ተሰራችልን። ኦሪት በሙሴ ሕግ ሆና ተሰጠችን። ኦሪት ለጊዜው ለእኔና ለእናንተ መተዳደሪያ ሆና በሙሴ በኩል መጣችልን። ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ። እውነተኛ ጽድቅ፣ እውነተኛ ሰላም፣ እውነተኛ በረከት፣ እውነተኛ ሕይወት፣ እውነተኛ መዳን ግን በጌታችን በአምላካችን በኢየሱስ ክርስቶስ ተፈጸመ፣ ተከናወነ፣ ሆነ ይላል። ስሙን አመስግኑት የእግዚአብሔር ልጆች። እንዲህ ያለ ክርስቶስን ይገልጸው ጀመረ። በአምላክነቱ በሰውነቱ እያነጻጸረ የእነርሱን ሕይወት እየቃኘ ያስረዳቸው ይገልጥላቸው ጀመረ። ታዲያ እንዲህ ሲነግራቸው ግርም አላቸውና መኑ አንተ፣ አንተ ማነህ አሉት። አንተ ማነህ? ማን እንበልህ? ማን እንበልህ? ማን ብለን እንወቅህ? ማን ብለን እንናገርልህ? ማን ብለን እንግለጥህ? አንተ ማነህ አሉት። አሁን ቅዱስ ዮሐንስ ብዙ ነገር ለማለት እድሉ ምቹ ነው። ራሱን ከፍ አድርጎ ለመጥራት እድሉ ምቹ ነው። ምንም ቢል ይቀበሉታል። በጥምቀቱ የሚፈወሱ ብዙዎች ናቸው። የሚድኑ ብዙዎች ናቸው። ቃሉን ሰምተው የሚመሰጡ ብዙዎች ናቸው። ክርስቶስ ነህን አሉት። አይደለሁም አለ። እንዴ እንኪያስ ማን ነህ? ኤልያስ ነህን? አይደለሁም አለ። እንኪያስ ማን ነህ? ኢያሱ ሙሴ ነህን? አይደለሁም አለ። ኋላስ አለ። አዎ፣ ነቢዩ ኢሳይያስ የተናገረልኝ በበረሃ የሚጮህ ድምፅ፣ በምድረ በዳ የሚጮህ ድምፅ፣ የእግዚአብሔርን መንገድ አዘጋጁ፣ ጎዳናውን ጥርጊያውን መደላድል አድርጉ፣ ኩሉ ማዕምቅ ይምላእ፣ ሸለቆ ይምላእ፣ ወኩሉ ወግር ይትሐት፣ ኮረብታው ተራራው ዝቅ ይበል ብሎ ያ በኃጢአት የተሰረጓጎጠው ማንነት እንዲሞላ፣ በትዕቢት በክፋት ከፍ ያለው ማንነት ዝቅ እንዲል፣ ሁሉ እንዲስተካከል የላከኝ በበረሃ የሚጮህ ድምፅ እኔ ቃለ ዓዋዲ ቅዱስ ዮሐንስ ነኝ አለ። ምስጋና ለስም አጠራሩ ይሁን። እግዚአብሔር ልጆች ተመልከቱ። ራሱን አልለወጠም። ራሱን በምንም በምን ሊያታልል አልሞከረም። ለምን? ቅዱስ ዮሐንስ እውነተኛ መምህር ነው። ቅዱስ ዮሐንስ እውነተኛ አባት ነው። እውነተኛ የክርስቶስ የምስራች ወንጌል ገላጭና አብሪ ኮከብ ነው። የእግዚአብሔር ልጆች፣ ዛሬ አሁን በዘመናችን የፈሉ እንደ አሸንክታብ የፈሉ ነቢያተ ሐሰት ይህን ቃል ቢያገኙ ምን የሚሉ ይመስላችኋል? ማንም ይባላል ሙታን አስነሳለሁ፣ እፈውሳለሁ፣ አድናለሁ የሚል ፓስተር ይሄን ቢያገኘው ምንድን ነው የሚለው? እንዴ አግኝቶት ነው። Hello ኢየሱስ የሚል እኮ ዘመን እኮ የሚል ትውልድ ላይ እኮ የደረስነው። ኢየሱስን በስልክ፣ ክርስቶስን በስልክ፣ አማኑኤልን በስልክ አገናኛለሁ የሚል፣ አቤት ድፍረት! አቤት የድፍረት ኃጢአት ከመስራት እግዚአብሔር ይጠብቀን። የድፍረት ኃጢአት ከባድ ከባድ ነው። እንዴት ሰው በእግዚአብሔር ይሳለቃል? እግዚአብሔር ጋር ስልክ ደውሎ hello። በዚህ ዘመን ላይ ነው የቆምነው። መጥምቀ መለኮት ቅዱስ ዮሐንስ ግን እኔ የበረሃ ድምፅ ነኝ አለ። የክርስቶስ መንገድ ጠራጊ ነኝ አለ። ለንስሐ ለበረከት ለጥምቀት ከእግዚአብሔር የተላክሁ የእግዚአብሔር ሐዋርያ፣ የእግዚአብሔር አገልጋይ፣ የእግዚአብሔር መልእክተኛ ነኝ አለ። ኧረ ስሙን አመስግኑት የእግዚአብሔር ልጆች። እንዴ ታዲያ ምን ማለት ነው? የተላኩት ከፈሪሳውያን ወገን ነበሩና ክርስቶስ ካልሆንክ ወይም ደግሞ ኤልያስ ካልሆንክ ወይም ደግሞ ሙሴ ኢያሱ ካልሆንክ ለምን ታጠምቃለህ? በምን ስልጣን ታጠምቃለህ? ለምን ይህን ታደርጋለህ አሉት። አንሰ አጠምቀክሙ በማይ፣ እኔ ለንስሐ በውሃ አጠምቃችኋለሁ። ከኔ በፊት የነበረው ከኔ በኋላ የሚመጣው መድኃኔ ዓለም ክርስቶስ ግን በእሳትና በውሃ ያጠምቃችኋል። እሺ ብትሉ በውሃ ያጠምቃችኋል። እሺ ባትሉ ደግሞ ኋላ በሲኦል በገሃነም እውነተኛውን ፍርድ ፈርዶ እሳት ወደማይጠፋበት፣ ትል ወደማያንቀላፋበት ወደዚያ ሁሩ እምኔየ ብሎ
ያስወግዳችኋል ብሎ እውነቱን ነገራቸው ይላል እግዚአብሔር። ተመልከቱ። እኔ ለንስሐ፣ እስኪ በሉ፣ እኔ ለንስሐ በሉ፣ እኔ ለንስሐ በውሃ አጠምቃችኋለሁ። ለምን? ለምን? ለንስሐ በምን አጠምቃችኋለሁ? በውሃ አጠምቃችኋለሁ። ከኔ በፊት የነበረው ከኔ በኋላ የሚመጣው ግን በእሳትና በውሃ ያጠምቃችኋል አለ ክርስቶስን። ክብርና ምስጋና ለስም አጠራሩ ይሁን። እንዲህ ያለ ክርስቶስን ያስተዋውቅ ነበር። የክርስቶስ አስተዋዋቂ ነበር። የክርስቶስ ገላጭ ነበረ። የክርስቶስ መንገድ ጠራጊ ነበረ። ታዲያ ይህን በተናገረ በነገታው ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ከገሊላ ወደ ዮርዳኖስ ኢየሱስ ክርስቶስ መጣ ይላል። ከሩቅ ሲመጣ አየው። ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ከዓለም የሚያስወግደው፣ ከዓለም የሚያርቀው፣ ከዓለም እርም አድርጎ ቆርጦ የሚጥለው የእግዚአብሔር በግ እነሆ። ትናንትና ከኔ በፊት የነበረው፣ በአምላክነቱ ከኔ በፊት የኖረው፣ ለዘላለም የኖረው፣ በሥጋ ልደቱ ደግሞ ከኔ በኋላ የመጣው እውነተኛው በግ እነሆ ብሎ ቅዱስ እግዚአብሔርን ክርስቶስን መድኃኔ ዓለምን ቅዱስ ዮሐንስ ለደቀ መዛሙርቱ ገልጦ አሳያቸው ይላል የእግዚአብሔር ልጆች። አዎ፣ ከዚህም በኋላ ባጭሩ ጌታችን ኢየሱስ ክርስቶስ ዮሐንስን አጥምቀኝ አለው። እንዲህ አለ፣ አንተ ሰማያዊ፣ አንተ እግዚአብሔር፣ አንተ አምላክ፣ አንተ ጌታ፣ አንተ ፈጣሪ፣ አንተ ሁሉን ቻይ፣ እንዴት አድርጌ አንተን አጠምቅሃለሁ? እኔ በአንተ ልጠመቅ ይገባኛል እንጂ አለው። አንድ ጊዜ ጽድቅን እንፈጽም፣ አንድ ጊዜ እሺ በል፣ አንድ ጊዜ አንተ የሰበከውን የትሕትና ስብከት፣ የፍቅር ስብከት ተግባራዊ እናድርገው። የአንተም ታላቅነት ለዘላለም ሲነገር ይኖራል፣ ፈጣሪውን ያጠመቀ ካህን እየተባለ። የኔም ትሕትና ሲነገር ይኖራል፣ በፍጡሩ የተጠመቀ የትሕትና አባት እየተባለ። ስለዚህ አንድ ጊዜ ጽድቅ እናድርግ አለው። እንዴ፣ እንደው ሌላውን እንኳን ሳጠምቅ በአንተ ስም አጠምቃለሁ፣ በሥላሴ ስም አጠምቃለሁ፣ አንተን በማን ስም ላጥምቅህ አለው። ወልዱ ለቡሩክ ከሣቴ ብርሃን፣ የብርሃን ገላጭ የእግዚአብሔር አብ ልጅ፣ በከመ ሲመቱ ለመልከ ጼዴቅ፣ ክህነትህ እንደ መልከ ጼዴቅ ለዘላለም የማይሻር የክህነት አባት ሊቀ ካህናት ክርስቶስ እያልክ አጥምቀኝ አለው። ተያይዘው ገቡ። ቅድም መዘምራኑ ስትሰሙት ዮርዳኖሰ ቀደሰ ርእሰ እግዚኡ ገሰሰ፣ የማይዳሰሰውን ርእሰ መለኮት የጌታ የእግዚአብሔር ራስ ዳሶ ዮርዳኖስን ቀድሶ ፈጣሪውን መጥምቀ መለኮት ቅዱስ ዮሐንስ አጠመቀ ነው የሚለው። ምስጋና ለስም አጠራሩ ይሁን። ፈጣሪውን አጠመቀ። ክብሩ ከፍ አለ፣ ልዕልናው ከፍ አለ። ለዚህም እኮ ነው አምላካችን እግዚአብሔር በሉቃስ ወንጌል ምንድን ነው ያለው? ከሴቶች ወገን ከተወለዱ ሰዎች ሁሉ መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም። አልቦ ዘየዐብዮ እምትውልድ፣ አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት። ከሴቶች ወገን ከተወለዱ ዮሐንስን የሚበልጥ፣ በበረከት የሚበልጥ፣ በፍቅር የሚበልጥ፣ በማዳን የሚበልጥ፣ በፈውስ የሚበልጥ የለም ነው የተባለው። ምስጋና ለስም አጠራሩ ይሁን። የሚበልጠው የለም። ክብሩ ታላቅ ነው። ጌትነቱ ታላቅ። አዎ፣ እግዚአብሔር አምላክ የሰጠው ጸጋና ክብር ታላቅ ነው። ለዚህም ነው ሊቃውንቱ ሰላማዊ ብእሲሁ ቅዱሳት እደዊሁ እለ አጥመቃሁ ለመድኃኔዓለም። ቅዱስ ዮሐንስ ሰላማዊ ነው፣ የሰላም አባት ነው፣ የሰላም ሐዋርያ ነው፣ የሰላም ሰማዕት ነው። መድኃኔ ዓለምን ያጠመቁ እጆቹ ክቡራን ናቸው ይላል። እስኪ ከኔ ጋር በሉ፣ መድኃኔ ዓለምን ያጠመቁ እጆቹ በሉ፣ ተናገሩ። መድኃኔ ዓለምን ያጠመቁ እጆቹ ክቡራን ናቸው። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጆች፣ የቅዱስ ዮሐንስ ክብሩ ብዙ ነው፣ ታላቅነቱ ብዙ ነው። ትምህርታችን ጠቅልለውና ከዚህ በዓል ምን እንወስዳለን ካላችሁ ሶስት ነገር እንወስዳለን። አንደኛው ከዚህ በዓል፣ ከዮሐንስ ትምህርት፣ ከዮሐንስ ስብከት፣ ከዮሐንስ ሕይወት፣ ከዮሐንስ ኑሮ የምንወስደው ነገር ንስሐን ነው። ንስሐን ገንዘብ ማድረግ ያስፈልጋል። ንስሐን ገንዘብ። አዎ፣ እኛ የሰው ልጆች በኃጢአት መውደቅ ይስማማናል። እንደ ነጭ ልብስ ነን። ነጭ ልብስ ሲታጠብ ያምራል፣ ሲቆሽሽ ያስጠላል። የሰው ሕይወት እንዲህ ነው። በኃጢአት ከእግዚአብሔር ስንርቅ ማንነታችን በክርስቶስ ፊት ይበራል። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ የመጥምቀ መለኮት ቅዱስ ዮሐንስ ልጆች፣ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች፣ ቅዱስ ዮሐንስ ያስተማረውን የንስሐ ሕይወት ንስሐን ገንዘብ አድርጎ ንስሐን ንግባ፣ ሥጋ ወደሙን እንቀበል፣ የተጣላን እንታረቅ፣ የምንገፋፋ እንተቃቀፍ፣ የምንጠላላ እንስማማ። ስለዚህ ከዚህ በዓል ከዚህ ትምህርት ከዮሐንስ ቤት እንደዚህ እዚህ መዳን ቦታ ሸንኮራ ዮሐንስ አጋንንት የሚሞቱበት ሰዎች የሚድኑበት ቦታ የመጣችሁ ይህን ድምፅ የምትሰሙ በሙሉ ንስሐን ገንዘብ እንድታደርጉ በመጥምቀ መለኮት ቅዱስ ዮሐንስ ስም እናሳስባችኋለን። ንስሐ ሕይወት ነው። ንስሐ ሰላም ነው። ንስሐ ፍቅር ነው። ንስሐ ረፍት ነው። ንስሐ በረከት ነው። ክብርና ምስጋና ለመድኃኔዓለም እግዚአብሔር ልጆች። አዎ ንስሐ አዲስ ሕይወት ነው። አዲስ ሕይወት፣ አዎ አዲስ ሕይወት። ለጠጅ ብርሌ እንደሚታጠብለት፣ ለአዲስ ልብስ ሰውነት እንደሚታጠብለት፣ ንስሐ ደግሞ ለነፍስ መታጠቢያ ሳሙናዋ ነው፣ ሕይወቷ ነው፣ በረከቷ ነው። ስለዚህ የእግዚአብሔር ልጆች ንስሐ ዘማዊውን የነፍስ ድንግል ታደርገዋለች፣ የሥጋ ድንግል አይደለም። ንስሐ ዘማዊውን የነፍስ ድንግል ታደርገዋለች፣ ኃጥኡን ጻድቅ ታደርጋለች። ክርስቶስም ወደዚህ ዓለም የመጣው እኔና እናንተን በንስሐ ሊጠራን ነው። በንስሐ ጠርቶ ያከበረን መድኃኔዓለም ክብርና ምስጋና ይድረሰው። አንዱ ንስሐ ነው። ሁለተኛው ከዚህ በዓል የምንማረው ከዚህ በዓል የምንወስደው እውነትን ነው። ምንን ነው? ምንን ነው? እውነትን ነው። እውነት መንምናለች። እውነት ኮስምናለች። እውነት ከስታለች። እውነት ቀጭጫለች። ሐሰት ተንሰራፍቷል። ሐሰት ነግሷል። ሐሰት በሁሉም መድረክ በሁሉም አደባባይ እኔ እኔ ብሏል። የእውነት ተናጋሪዎቿ መንምነዋል። ቅዱስ ዮሐንስ ግን ስለ እውነት ነው የቆመው። ሀብታም አላለም፣ ድሃ አላለም፣ ሴት አላለም፣ ወንድ አላለም፣ ባለስልጣን አላለም፣ ንጉሥ አላለም። ለእውነት ራሱን የሰጠ አባት መምህር ነውና ከቅዱስ ዮሐንስ ትምህርት እውነትን ገንዘብ እናድርግ። እውነት አርነት ታወጣችኋለች ተብሎ የተጻፈው እውነት አርነት ታወጣለች። እውነት ሰላም ታጎናጽፋለች። እውነት ደግሞ ለጊዜው ብትመለምንም ነገ ታሸንፋለች። አዎ ዛሬ በጅምላ ውሸትን የተናገሩ ከነ ውሸታቸው ይጠፋሉ። ዛሬ በማህበር፣ ዛሬ በቡድን፣ ዛሬ በሰፈር፣ በቀበሌ፣ በጎጥና በጎሳ የውሸት አድማ አድመው ውሸትን የሚነዙ ነገ የእውነት ፋና እየፈካች ስትመጣ የውሸት ጨለማነት ተወግዶ የእውነት ብርሃንነት ይነግሳል። ስለዚህ እውነትን ሕይወት አድርገን ለመኖር ከቅዱስ ዮሐንስ ትምህርት መውሰድና አምኖ ተቀብሎ በሕይወት ተግባራዊ ማድረግ ያስፈልጋል። ሶስተኛውና የመጨረሻው ከዚህ በዓል ከዚህ ትምህርት የምንወስደው ትህትና ነው። ምንን ነው? ምንን ነው? ትህትና፣ መታዘዝን፣ ለእናት አባት መታዘዝ፣ ለሃይማኖት አባት መታዘዝ፣ ለቤተ ክርስቲያን መታዘዝ፣ ለሀገር መታዘዝ፣ ለወገን መታዘዝ። የእግዚአብሔር ልጆች መታዘዝ የበታችነት ሳይሆን የበላይነት ነው። መታዘዝ መስዋዕትነት ነው። መታዘዝ ጌጥ ነው። መታዘዝ ክብር ነው። ትህትና እግዚአብሔርን የምናገለግልበት ከእግዚአብሔር ጋር የምንኖርበት አንዱ ቁልፍ ሕይወት ነው። ዛሬ በኢትዮጵያ ያጣነው ትህትና ነው። ዛሬ በዓለም ያጣነው ትህትና ነው። ዛሬ በቤታችን ውስጥ ያጣነው ትህትና ነው። ሁሉም እኔ በልጥ እኔ በልጥ ቦክስ፣ እኔ ሻል እኔ ሻል ቦክስ። አዎ ወደ አባቶች እግዚአብሔር ወደ አከበራቸው፣ እግዚአብሔር ወደ ሾማቸው፣ እግዚአብሔር በዚህ ዓለም የአባትነትን የመሪነትን ሚና ወደ ሰጣቸው ቀርበን ልባችን ዝቅ አድርገን ለመባረክ የምንንቀሳቀስ ብዙዎች አንታይም። እግዚአብሔር ስለዚህ ትህትና ያስፈልጋል። ከመጥምቀ መለኮት ቅዱስ ዮሐንስ ስብከት፣ ትምህርት፣ ሕይወት፣ ኑሮ ንስሐን፣ እውነትን፣ ትህትናን ገንዘብ አድርገን በሕይወታችን ይህን ትርጉም ሰጥተን ልንኖር ያስፈልጋል። የሸንኮራ ዮሐንስ መጥምቀ መለኮት ደግሞ ለዚህ የታመነ ነው። ክብርና ምስጋና ይድረሰው። አዎ ለዚህ የታመነ ነው። ይሄ ቦታ የበረከት ቦታ ነው። ይሄ ቦታ የሰላም ቦታ ነው። ይሄ ቦታ የፍቅር ቦታ ነው። እዚህ ቦታ የምንሰበሰበው የተሰበሰብነው ቅዱስ ዮሐንስ ስለፈቀደልን ብቻ ነው። እውነት ሐሰት? እውነት ሐሰት? በሥጋ ፈቃድ አይቻልም። በሥጋ ሐሳብ አይቻልም። በሥጋ ምኞት አይቻልም። በምድራዊ ምኞት አይቻልም። ቅዱስ ዮሐንስ ለበረከት የጠራው፣ ቅዱስ ዮሐንስ ለሰላም የጠራው፣ ቅዱስ ዮሐንስ ለፍቅር የጠራው ብቻ በዚህ ቦታ ተሰብስቦ ስሙን ያመሰግናል፣ ክብሩን ይወርሳል፣ በረከቱን ያገኛል። በእውነት ክርስቶስን ባጠመቀበት እጁ ተጠምቀን ተባርከን አጋንንት ተወግዶ ሕይወት ለብሰን እንመለሳለን። ምስጋና ለስም አጠራሩ ይሁን። አዎ፣ መጥምቀ መለኮት ቅዱስ ዮሐንስ የበረከት፣ የሰላም፣ የፍቅር አባት ነው። ባለ አምስት ጸጋ፣ ባለ አምስት ሀብታት የተቸረው፣ እግዚአብሔርን በንጽሕና ያገለገለ፣ በሕይወቱ ለእግዚአብሔር የኖረ፣ ራሱን ለራሱ አንድም ቀን ያልኖረ፣ በአገልግሎትና በብሕትውና ኖሮ እግዚአብሔርን አክብሮ ከብሮ ያለፈ የኔና የእናንተ የበረከት አባታችን ነው። በረከቱ በሁላችን ላይ ይዋልብን ይደርብን። እግዚአብሔር ልጆች ለመጨረሻ እጃችሁን ስጡኝ። ለመጨረሻ ስለ ሀገራችን ስለ ኢትዮጵያ እንናገራለን። ለመጨረሻ ጊዜ በደንብ ሁለት እጃችሁን አውጡት። አዎ፣ ሁለት እጃችሁን አውጡት። ዳር እስከ ዳር ይሄ ድምፅ የሚሰማችሁ በሙሉ ማለት ነው። እኔ የምለው ቃል ትናገራላችሁ። ኢትዮጵያዊ ኢትዮጵያዊነቱን በሉ፣ ተናገሩ። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን በእውኑ ሊቀይር ይችላልን? ስለዚህ እኛ ኢትዮጵያውያን በሃይማኖት፣ በቋንቋ፣ በብሔር፣ በዘር፣ በቀለም ሳንከፋፈል በፍቅር አንድነት ቆመን፣ በሰላም አንድነት ቆመን፣ በይቅርታ አንድነት ቆመን፣ በእርቅ አንድነት ቆመን ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች። አልጨረስኩም። አውጡት። ኢትዮጵያ ታሸንፋለች። ኦርቶዶክስ ተዋሕዶ ሃይማኖት ታሸንፋለች። ኦርቶዶክስ ተዋሕዶ ሃይማኖት ታሸንፋለች። ኦርቶዶክስ ተዋሕዶ ሃይማኖት ታሸንፋለች። መጥምቀ መለኮት ቅዱስ ዮሐንስ ሆይ በሉ፣ ሀገራችን ኢትዮጵያን ሰላም አድርግልን፣ ሕዝቦቿን በፍቅር፣ በሃይማኖት፣ በአንድነት ጠብቅልን። ጌታን ባጠመቁ እጆች ሁላችንንም ባርከን። እግዚአብሔር ይስጥልኝ። ወስብሐት።